በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በተለያየ ስፍራ ሆናችሁ በዚህ የምስል ድምፅ ውስጥ ይህን የመስማት እድል ያላችሁ ወገኖቼ፣ የእግዚአብሔር ልጆች ሁላችሁ የአምላካችን ጸጋና ምሕረት፣ ኃይሉ፣ ጥበቃው፣ ማዳኑ፣ ረድኤቱ ከሁላችን ጋር ይሁን። እግዚአብሔር አምላካችን ድንቅ አምላክ ነው። ግሩም አምላክ ነው። ኃያል አምላክ ነው። እርሱን የሚመስል ከእርሱ ጋር የሚስተካከል ማንም የለም። ከሁሉ በላይ ነው እርሱ። የሁሉም የበላይ ነው እርሱ። ከእርሱ በፊት ማንም ምንም አልነበረም። ከእርሱም በኋላ ደግሞ የሚኖር የለም። መጀመሪያም እርሱ ነው፣ መጨረሻም እርሱ ነው። ፊተኛውም እርሱ ነው፣ ኋለኛውም እርሱ ነው። ያለው እርሱ ነው፣ የነበረው እርሱ ነው፣ የሚኖረው እርሱ ነው። ይሄ አምላክ የኔና የእናንተ አምላክ ስለሆነ፣ ይሄ አምላክ ለዘመኑ ጥንት የሌለው ደግሞ ፍጻሜም የሌለው ስለሆነ ዛሬም በዙፋኑ ላይ ጸንቶ ያለ፣ ዛሬም በዙፋኑ ላይ ሆኖ ዓለምን የሚገዛ የሚያስተዳድር፣ ፍጥረትን ሁሉ የሚገዛ ይሄ ድንቅ አምላክ በእውነት የማይለወጥ የእርሱ ባህሪ፣ የማይናወጥ የእርሱ ማንነት ዛሬም ደግፎ ይዞናልና አጽንቶ አቁሞናልና ክብርና ምስጋና ከዘለዓለም እስከ ዘለዓለም ድረስ ለአምላካችን ለእግዚአብሔር ይሁንለት። አንድ የመጽሐፍ ቅዱስ ክፍል በእግዚአብሔር ስም አነብላችኋለሁ። ቅዱስ ጳውሎስ በሮም ላሉ ክርስቲያኖች የጻፈው መልእክት ነው። ወደ ሮሜ ሰዎች ምዕራፍ 15 ቁጥር 13 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ የሚል ቃል በዚህ ክፍል ላይ ተመዝግቦ እናነባለን። ስለ ቃሉ በድጋሚ አምላካችን የእግዚአብሔር ስም የተመሰገነ ይሁን። የተስፋ አምላክ በሚል ርዕስ ጥቂት ነገር አብረን እንካፈላለን ቤተሰቦቼ። ተስፋ በሰው ልጅ ሕይወት ውስጥ አስፈላጊ ብቻ ሳይሆን ወሳኝም ነገር ነው። የአንድ ነገር ዋጋ በአግባቡና በቅጡ የሚገባንና የምንረዳው ባስፈለገን ጊዜ ያንን ነገር እንደ ልብ ማግኘት ሳንችል ስንቀር፣ ሩቅ ሲሆንብን፣ ስናጣው፣ በቀላሉ እንደማናገኘው እየገባንና እያስተዋልን ስንመጣ የዚያ ነገር ዋጋ በትክክል ይገባናል። የዚያን ነገርም ዋጋ በትክክል እንረዳለን። ባስፈለገን ቀን የምናገኘው ነገር የሚፈጥርልን ደስታ ልዩ ነው፣ ድንቅ ነው። የሚያስፈልገን እንኳን ነገር ቢሆን ባልፈለግነው ቀን እንደ ልብ ባጠገባችን በዙሪያችን ቢኖር ቢከማች ላናውቀው፣ ላናስተውለው፣ ላናየው እንችላለን። ቤተሰቦቼ አሁን ይህንን ቃል የምትሰሙ በዚህ የምስል ድምፅ ውስጥ የሚተላለፈውን መልእክት የምትሰሙኝ ሁላችሁ ካለንበት ወቅትና ሁኔታ አንጻር እናንተም ሆናችሁ በእናንተ ዙሪያ ያሉ ብዙ ሰዎች ምን ያህል ዓለም ባለችበት ሁኔታና በየቀኑ በሚሆነው ነገር ተስፋ በመቁረጥ በተስፋ ቢስነት ተውጠን ተይዘን እንደምንኖር ዓለም ሁሉ በዚህ እየተሰቃየ እንደሆነ እናያለን። ይህን እናስተውላለን።
ሰው ያለ ምግብና ያለ መጠጥ ጥቂት ቀናትን በሕይወት ሊኖር እንደሚችል ተፈጥሮም ሳይንስም ይሄንን አረጋግጠዋል። ውሃ ሳይጠጣ ለጥቂት ቀን፣ ምግብም ሳይበላ ሰው ለጥቂት ቀን በሕይወት ሊኖር ይችላል። ሰው ተስፋ ግን አጥቶ፣ ሰው ከተስፋ ግን ተለይቶ አንድ ቀን ማደር አይደለም አንድ ሰዓት መቆየት ሊያቅተው ሊቸገር ይችላል። እዚህ ዓለም ላይ ያለን ኑሮ በአጠቃላይ ከተስፋ ጋር በቀጥታ የሚገናኝና የሚያያዝ ነው። መንፈሳዊውም ዓለም ውስጥ እንሁን፣ ከመንፈሳዊውም ዓለም ውጭ ያለን ሰዎች እንሁን፣ በየትኛውም ስፍራ ላይ የቆምን ሰዎች ለሁላችን ተስፋ አስፈላጊ ነገር ነው። አንድ ገበሬ ተስፋ ስላለው ነው ከጎተራው እህል አውጥቶ መሬት ላይ የሚበትነው። አንድ ቀን ያፈራል፣ አንድ ቀን ብዙ ይሆናል፣ አንድ ቀን የዘራሁትን ሳይሆን የዘራሁትን 10ም 20ም 100ም እጥፍ የሚሆን እሰበስባለሁ በሚል ተስፋ በጎተራ ያለ የዘር እህሉን አውጥቶ ይበትናል። አንድ ነጋዴ ትርፍ የሚባል ተስፋ ስላለ ነው የሚነግደው። አንድ ተማሪ ተምሮ ውጤታማ መሆን የሚባል ተስፋ ስላለ ነው ለትምህርት የሚያስፈልገውን ዋጋ የሚከፍለው። ሌላውን ነገር ተዉት። በቤተ ክርስቲያን ውስጥ ያለን አገልግሎት፣ የቤተ ክርስቲያን ትልቁ አገልግሎት በቀጥታ ከተስፋ ጋር ይገናኛል። ቤተ ክርስቲያን ተስፋ ስላላት ነው ወንጌል የምትሰብከው። በተስፋ ስለተሞላች ነው ወንጌል የምትሰብከው። የምትጠብቀው የሚመጣ ተስፋ አለ። የምትጠብቀው ይመጣል ብላ ተስፋ የምታደርገው አንድ ሙሽራ አለ። እርሱም ጌታችን ኢየሱስ ክርስቶስ ይባላል። አንድ ቀን መጥቶ ይወስደኛል ብላ ቤተ ክርስቲያን ተስፋ ስለምታደርግ እሱን በዚህ ተስፋ ውስጥ ሆና ዛሬ የምታልፍበትን መንገድ፣ ዛሬ የሚደርስባትን ነገር፣ ዛሬ የምትሆነውን ነገር ሁሉ ብዙ ቦታም ስፍራም ሳትሰጠው የሚመጣው ሙሽራ፣ ሊወስደኝ የሚመጣው ሙሽራ ያን ቀን አሁን ካለሁበት ድካም፣ አሁን ካለሁበት ስቃይ፣ አሁን ካለሁበት ሁኔታ ሙሉ ለሙሉ ነፃ ያወጣኛል የሚል ተስፋ ስላላት ነው ወንጌል የምትሰብከው በምታልፍበት ሁኔታ ውስጥ እያለፈች ያለችው። ያለ ተስፋ የምናደርገው ምንም ነገር የለም ቤተሰቦቼ። ህይወት በጠቅላላ በተስፋ የምንኖረው ነው። በተስፋ የምንኖረው ነው። ሰው ተስፋ ቆርጦ በህይወት መኖር አይችልም። ስለዚህ ተስፋ ለሁሉም አስፈላጊ ነው። ለትንሹም ለትልቁም አስፈላጊ ነው። ለድሃውም ለባለጸጋውም አስፈላጊ ነው። ለሃይማኖተኛውም ሃይማኖት የለኝም ለሚለውም አስፈላጊ ነው። ተስፋ ለገበሬው አስፈላጊ ነው። ለነጋዴው አስፈላጊ ነው። ለተማሪው አስፈላጊ ነው። ለሕክምና ባለሙያው አስፈላጊ ነው። ተስፋ የማያስፈልገው የሰው ዘር የሰው ልጅ የለም። ቤተሰቦቼ፣ ሁሉ ተስፋ ያስፈልገዋል። ሁሉ በተስፋ ነው የሚኖረው። ስለዚህ የእግዚአብሔር ቃል ተስፋን በሚመለከት አሁን ባነበብኩላችሁ ክፍል ላይ ምን ይለናል? የተስፋ አምላክ ይላል። አያችሁ፣ ይሄ ለሁሉ አስፈላጊ የሆነ ተስፋ አምላክ አለው፣ አስገኚ አለው፣ ምንጭ አለው፣ ሰጪ አለው። ሰጪው፣ ምንጩ፣ አስገኚው የዚህ ተስፋ እግዚአብሔር ነው። እግዚአብሔር የተስፋ አምላክ ነው። ተስፋን የሰጠን አምላክ ነው። ደግሞ የሰጠንን ተስፋ ፈጽሞ ያሳየን አምላክ ነው። ወደፊትም ሊፈጽም ያለውን ተስፋ በታማኝነት ይፈጽምልናል ብለን የተደገፍነው አምላክ ነው። እግዚአብሔር የተስፋ አምላክ ነው። ሰው ልቡን በዚህ እውነት ላይ ካስደገፈ ቤተሰቦቼ፣ በህይወታችን ውስጥ በሚሆነው ነገር አንደነግጥም። በህይወታችን ውስጥ በሚሆነው ነገር አንሸበርም። በህይወታችን ውስጥ ዛሬ በሚሆነው ነገር አንፈራም፣ አንደነግጥም። ለምን? የተስፋ አምላክ የሆነው አምላካችን፣ ተስፋን የሰጠን አምላካችን፣ የተስፋ አምላክ እርሱ ካለንበት ሁኔታ ሊያወጣን የታመነ ነው ብለን እርሱ ላይ ከተደገፍን እግዚአብሔር ልጆች በየትኛውም ሁኔታ ውስጥ ብናልፍ ተስፋ አንቆርጥም። ተስፋ አንቆርጥም። ዛሬ ብዙ ተስፋ የሚያስቆርጡ ነገሮች አሉ። ሕይወት ዳግመኛ እንደ ከዚህ በፊቱ ይቀጥል ይሆን ወይ ብለው ብዙዎች ይፈራሉ፣ ይሰጋሉ። ብዙዎች ተስፋ ቆርጠዋል። የጀመርኩት ትምህርት አያልቅም ብለው ተስፋ ቆርጠዋል። የጀመርኩት ቤት አያልቅም ብለው ተስፋ ቆርጠዋል። የጀመርኩት ስራ፣ እያንዳንዱ ነገር እንዴት ይቀጥላል ብለው ተስፋ በመቁረጥ ወደኋላ የተንሸራተቱ ብዙ ሰዎች አሉ። በሚያድጥ ነገር ላይ እንደቆመ ሰው በየቀኑ የምንወድቅ ሰዎች አለን፣ በተስፋ ቢስነት፣ በተስፋ መቁረጥ። እግዚአብሔር ልጆች፣ ዛሬ ግን እግዚአብሔር እንዲህ ይላል፣ የተስፋ አምላክ የሆነ እርሱ ተስፋን ሊሰጠን ደግሞ ተስፋን ሊሞላብን የታመነ እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይሄንን ይናገራል። ቅዱስ ዳዊት በ42ኛው መዝሙሩ መዝሙር 42 በቅንፍ 43 ቁጥር 5 ላይ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ እያለ ለእግዚአብሔር ይዘምራል። አያችሁ፣ ልክ ቅዱስ ዳዊት ተሰምቶት የነበረው አይነት ስሜት፣ የነፍስ መታወክ፣ የነፍስ መጨነቅ ዛሬ በብዙዎቻችን ቤት አለ። በብዙዎቻችን ሕይወት ውስጥ፣ በብዙዎቻችን ነፍስ ውስጥ ይሄ አለ። እንዲህ በሉ እንደ ቅዱስ ዳዊት፣ ነፍሴ ሆይ ለምን ታስጨንቂኛለሽ? ለምንስ ታውኪኛለሽ? በሉ። የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ እያላችሁ ለነፍሳችሁ ይሄንን ተናገሩ። ቤተሰቦች ይሄንን መስክሩ። አትጨነቁ፣ አትታወኩ። እግዚአብሔር የረፍት አምላክ ነው። የነፍሳችን መታመኛ ነው እርሱ። ነፍሳችን የታመነችበት ነው እርሱ። የእግዚአብሔር ልጆች፣ የእግዚአብሔር ቃል ስጋ ለባሹን ተስፋ የሚያደርግ እርጉም ይሁን ይላል። ሰው በኢኮኖሚ ከሱ የተሻለውን፣ በስልጣን ከሱ የተሻለውን፣ ምናልባት በዚህ ዓለም እውቀት ከኔ የተሻለ ነው ብሎ የሚለውን ሰው ተስፋ ያደርጋል በብዙ ነገር ላይ። እሱን አሁን የዘረዘርኳቸውን አይነት ሰዎች ተስፋ የምናደርገውን ያክል እግዚአብሔርን ተስፋ የምናደርግ ሰዎች አለን ወይ ብለን ብንጠይቅ ዛሬ ሁላችሁ በራሳችሁ መልሱት። ግን አይመስለኝም። እግዚአብሔርን በዚያ መጠን እንኳን ተስፋ የምናደርግ አይመስለኝም። እነዚህ አሁን የዘረዘርኳቸው ሰዎች ምናልባት በኢኮኖሚ ከኛ የተሻሉ ናቸው የምትሏቸው ሰዎች ገንዘብ ይሰጡኛል ብላችሁ ሊሆን ይችላል ተስፋ ያደረጋችኋቸው። በስልጣን የሆነ የስልጣን እርከን ላይ ደርሰዋል ብላችሁ ተስፋ ያደረጋችኋቸው ሰዎች አንድ ቀን ወይ ጉዳይ ይፈጽሙልኛል ወይ ደግሞ ሹመት ሽልማት ይሰጡኛል ብላችሁ ይሆናል ተስፋ ያደረጋችኋቸው። የእግዚአብሔር ልጆች ለእናንተ ገንዘብ ሳይሰጡ፣ ለእናንተም ሹመት ስልጣን ሳይሰጡ፣ የእናንተንም ጥያቄ ሳይመልሱ እነሱ የዚህ ዓለም ኑሯቸው ሳይቀር ሕይወታቸው ሳይቀር በመቃብር ሊደመደም ይችላል። ሰው የሚሰበርን ሸምበቆ አይደገፍም። ሰው ማለት የሚሰበር ሸምበቆ ማለት ነው። እንድንደገፍ የእግዚአብሔር ቃል የሚመክረን ራሱን እግዚአብሔርን ነው፣ ማንነቱን ነው፣ ህልውናውን ነው፣ መኖሩን ነው፣ ሁሉን ቻይነቱን ነው እንድንደገፍ የእግዚአብሔር ቃል የሚጋብዘን። የእግዚአብሔር ልጆች እሱን ተስፋ አድርጉ። እርሱ የተስፋ አምላክ ነው። አሁን ካለንበት ሁኔታ ውስጥ እርሱ ነፃ ያወጣናል ብለን እርሱ ነገ የተሻለ ቀን ያመጣል ብለን እርሱን ተስፋ እናድርግ እናድርግ። ተስፋ በቆረጣችሁበት በየትኛውም የህይወታችሁ መስመርና አቅጣጫ የእግዚአብሔር ልጆች እርሱንና እርሱን ብቻ ተስፋ አድርጉ። እርሱ የተስፋ አምላክ ነው። የተስፋ አምላክ ነው። ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ የዘመረውን ሁላችሁ ታስታውሳላችሁ። እግዚአብሔር አይደለምን? ከእግዚአብሔር ውጭ ተስፋ መሆን የሚችል የለም፣ የለም። ተስፋ ያደረጋችሁት ሰው ምናልባት ተስፋችሁን ሊፈጽምላችሁ ባይችል ወይ ስላልፈለገ ነው፣ ወይ አቅም ስለሌለው ነው፣ ወይ ሁኔታዎች ምቹ ስላልሆኑ ነው። በእኔና በእናንተ አምላክ ዘንድ እንደዛ የሚባል ነገር የለም። ለሻይ ወጣ የማይባል አምላክ ነው የምናመልከው። ሁሌ በዙፋኑ ጸንቶ ያለ፣ ሁሉን የሚሰማ፣ ለሁሉ የሚመልስ፣ ለሁሉ መልስ የሆነ አምላክ፣ ለሁሉ መልስ የሆነ አምላክ፣ ለእኔም ለእናንተም ለሁሉ የሚበቃ አምላክ፣ ሰጥቶ የማይጎልበት ከሙላቱ የሚሰጥ ድንቅ አምላክ ነው የምናመልከው። ይሄን አምላክ ተስፋ እናድርግ፣ ተስፋ እናድርግ። እርሱን ተስፋ በማድረግ እንኑር። የእግዚአብሔር ልጆች፣ የምናመልከውን አምላክ ለሚመጣው ዓለም ብቻ አይደለም ተስፋ የምናደርገው፣ ለዛሬ ኑሯችን ጭምር ተስፋ እናደርገዋለን። ለምን? ዛሬም የሚያኖረን እርሱ ነው። ለእኔና ለእናንተ ዛሬም መኖሪያ የዘላለም አምላካችን እርሱ ነው። ስለዚህ ለየቀኑ ኑሯችን ተስፋ የምናደርገው እሱ ነው። ለእያንዳንዱ የህይወታችን እርምጃ ተስፋ የምናደርገው እሱ ነው። በእያንዳንዱ ቀን ጉዟችን፣ በእያንዳንዱ ቀን እርምጃችን ተስፋ የምናደርገው እሱ ነው። ስለዚህ እርሱንና እርሱን ብቻ ተስፋ አድርጉ። ዳዊት በሌላ መዝሙሩ ላይ እንደዚህ ይላል። መዝሙሩ 145 በቅንፍ 146 ቁጥር 5 ላይ የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው ይላል። እግዚአብሔር ይመስገን፣ ምስጉን ነው። የያዕቆብ አምላክ ረዳቱ የሆነ፣ አያችሁ፣ የያዕቆብ አምላክ ረድኤቱ ነው ለዳዊት፣ ረዳቱ ነው ለዳዊት። ለዳዊት ብቻ እንዳይመስላችሁ፣ ለእኔና ለእናንተም ረድኤታችን ነው። ለእኔና ለእናንተም ረዳታችን ነው፣ ረዳታችን ነው። ስለዚህ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው እንዳለ ተስፋችንን በአምላካችን በእርሱ በእግዚአብሔር ላይ ብቻ እናድርግ እናድርግ። እግዚአብሔር ለሚመጣው ዓለም ብቻ ሳይሆን እንዳልኳችሁ ለዛሬ ኑሯችንም ቢሆን ተስፋ የምናደርገው አምላክ ነው። የቤተ ክርስቲያን ተስፋ እርሱ ነው። የእያንዳንዳችን በየዕለቱ የምንኖረው የምናደርገው፣ ነገ ይሄን እሆናለሁ፣ ይሄን አደርጋለሁ፣ ጌታ ቢፈቅድ እንዲህ እሆናለሁ፣ እንዲህ አደርጋለሁ በሉ ተብሎ እንደተጻፈ፣ ጌታ ቢፈቅድ፣ ጌታ ፈቃዱ ቢሆን ይሄን እሆናለሁ፣ ይሄን አደርጋለሁ ለምንለው ነገ ልናደርገው ላሰብነው ነገር ተስፋችን እርሱ ነው። ተስፋችን እርሱ ነው። ተስፋን የሰጠ የታመነ አምላክ ስላለን እርሱን ተስፋ በማድረግ እንኑር እንኑር። እንኳን በህይወት እየኖርን፣ እንኳን በህይወት እየኖርን በመቃብር ሆነን ተስፋ የምናደርገው አምላክ ነው። የእግዚአብሔር ቃል እንደዚህ ይላል። እርሱን በየትኛውም ሁኔታ ውስጥ ሆነን ተስፋ እናደርገዋለን። ቤተሰቦቼ፣ በአንደኛ ተሰሎንቄ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 13 ጀምሮ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው ደግሞ አንቀላፍተው ተስፋ እንደሌላቸው ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ይልና ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ክርስቶስ በኢየሱስ ክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም እያለ በሕይወት ያለነው ዛሬ ያንቀላፉትም ተስፋ የሚያደርጉት ቤተ ክርስቲያን ተስፋ የምታደርገው የሚመጣው ደረቱን በወርቅ ታጥቆ በመላእክት ታጅቦ መለከት እየተነፋለት የወጉት እያዩት የሚመጣ አንድ ሙሽራ አለ። ቤተ ክርስቲያን ተስፋ የምታደርገው ሙሽራ፣ ይሄን ሙሽራ ተስፋ እያደረገች ቤተ ክርስቲያን ወንጌል ትሰብካለች። ሰማዕታት አንገታቸውን ለሰይፍ ደረታቸውን ለጦር እየሰጡ የሰበኩት ወንጌል በድንጋይ እየተወገሩ ቁልቁል እየተሰቀሉ ከዚያም በላይ የሆነ መከራ እየተቀበሉ ያገለገሉት ጌታ ለቤተ ክርስቲያን የሰጠው ተስፋ ስላለና የዛ ተስፋ ተካፋዮች ስለሆኑ ያን ተስፋ እያደረጉ ነው የተቀበሉትን መከራ በጽናት የተቀበሉት። ይሄ ጌታ ገና በሚመጣው ዓለም ብቻ ሳይሆን በዛሬም ኑሯችን ተስፋ የምናደርገው እሱ ነው። ስለዚህ የተስፋ አምላክ አምላካችን ነውና የምናመልከው አምላክ የተስፋ አምላክ ነውና ቤተሰቦቼ ይህንን የተስፋ አምላክ በማመን በመደገፍ በእርሱ ላይ በመደገፍ ነገ መልካም ይሆናል በሉ። እግዚአብሔር ነገን መልካም ያደርጋል በሉ። የተስፋ አምላክ አምላኬ ነውና ነገሮችን ለመልካም ይለውጣቸዋል በሉ። የእግዚአብሔር ጸጋና ምሕረት በያለንበት ስፍራ ይብዛልን፣ ደግሞ ያግዘን። እግዚአብሔር ይባርካችሁ።